ሰላም ጤና ይስጥልኝ ውድ የስድስተኛ ክፍል ተማሪዎች፣ በዚህ በምዕራፍ 2 የምናያቸው ወሳኝ ወሳኝ ነጥቦች እንደሚከተሉት ይቀርባሉ። መምህር መሐመድ ነኝ። እንግዲህ አንዱ እንደምታዩት በምስል ላይ የምታዩት ይህ ምስል፣ እነዚህ ሶስቱ ምስል የምታዩቸው እኩል ናቸው። ነገር ግን አከፋፈላቸው ነው የሚለያየው። ስለዚህ ይህ የመጀመሪያ የምታዩት ለሶስት እኩል ተከፍሏል። ቅቡ 1/3 ነው። የሁለተኛው ክፍል ለስድስት ተከፍሏል። ቅቡ 2/6 ነው። የሶስተኛው ለ9 ተከፍሏል። ቅቡ 3/9 ነው። እና ምስሎቹ እኩል እንደመሆናቸው መጠን እና ቅባቸው ደግሞ በሬሾ ተመሳሳይ ስለሆኑ እነዚህ ሶስቱም እኩል የቅብ እንደምታዩቸው ቅቦቹም እኩል ናቸው። ነገር ግን የአከፋፈል ይዘታቸው ነው የሚለያየው እንጂ፣ ስለዚህ አንድ የሚያደርጋቸው ነገር በመጠን እኩል ነው ማለት ነው ቅቡ። ከዚህ የምንረዳው እንግዲህ 1/3፣ 2/6፣ 3/9 እኩል መሆናቸውን ነው የምናየው። እና ከዚህ የምንረዳለን አንድን ክፍልፋይ ጠሪውንም ቆጣሪውንም ወይም numerator and denominator multiply by the same number, it has the same values ነው ማለት ነው፣ እኩል ናቸው የሚለውን ያሳየናል። ካገኛችሁ ትምህርት ምን ተረዳችሁ የሚለው አሁን ያብራራሁት ነው። ጠሪና ቆጣሪውን በተመሳሳይ ለምሳሌ አሁን 2/7ን ብናይ 2/7 በ3/3 በዛሁት። በ3/3 ስናበዛ 6/21 ይሆናል። 6/21 ማለት ከ2/7 ጋር እኩል ነው ማለት ነው። ይህንን ለማሳየት ነው። እዚህ ጋር ለሚከተሉት ክፍልፋዮች ዝቅተኛ ሂሳባዊ ቃላቸውን ተናገሩ ነው የሚለው። ያው በዝቅተኛ ሂሳባዊ ቃል ወይም ማቃለል በተመሳሳይ ማካፈል ነው የሚለው። አሁን ግን በዋናነት የምናተኩረው እዚህ ሁለተኛው ላይ ለምሳሌ 2/3 የሸ 25ኛ ዝቅተኛ ሂሳባዊ ቃል ቢሆን ነው የሚለው። እና ዝቅተኛ ሂሳባዊ ቃል እና ከፍተኛ ሂሳባዊ ቃል ማለት ለምሳሌ ሁለት እዚህ ጋር እንዳየነው 2/7 አለ። በ3/3 ስናበዛው 6/21 ሆነ። ከፍተኛ ሂሳባዊ ቃል እያለን እንዲህ በተመሳሳይ እያበዛናቸው ብንሄድ እኩል ነው ማለት ነው value ያቸው። እና ወደ ዝቅተኛ ወይም አካፋያቸው የአራትና የስምንት የጋራ አካፋያቸው አንድ እስከሚሆን ድረስ ማውረድ ማለት ነው። ለምሳሌ 4/8 የሚለውን 1/2 ድረስ እንሄዳለን። ከ1/2 በታች አይወርድም። በዚህ መሰረት መሄድ ነው። እና እዚህ ጋር ነው፣ እዚህ ጋር ስንመጣ እንግዲህ 2/3 የሸ 25ኛ፣ የሸ 25ኛ ዝቅተኛ ሂሳባዊ ቃል፣ ይሄ ማለት በተዘዋዋሪ ምን ማለት ነው? 2/5 እኩል ይሆናል ሸ 25ኛ ብለን እንሰራለን ማለት ነው። እና በ cross product 2 ሲባዛ በ25 እኩል ነው 5 ሲባዛ በሸ፣ ያው እና እዚህ አስቀምጨዋለሁ። እና የሸ ዋጋ ምን ይሆናል ማለት ነው? 10 ይሆናል። የሸ ዋጋ 10 ቢሆንና ወደ ዝቅተኛ ሂሳባዊ ቃል ብንቀይረው 2/5 እናገኛለን። በተመሳሳይ መልኩ የ42 ቀኛ ዝቅተኛ ሂሳባዊ ቃሉ 3/1 ቢሆን የቀ ዋጋ ስንት ይሆናል? ልክ በተመሳሳይ 42ን በአንድ እናበዛለን በ cross product እኩል ነው 3 ሲባዛ በቀ፣ የቀ ዋጋ 14 ይሆናል። በተመሳሳይ ወደ አራተኛው ስንመጣ 5 ሲባዛ በ120 እኩል ይሆናል ጠ ሲባዛ በ150 ብለን መስራት እንችላለን። እዚህ ጋር ቀለል ያለ ከሆነ እንዲህ ማድረግ እንችላለን። ዜሮን በዜሮ cancel እናደርጋለን። ከዚያ በኋላ 15ን እና 12 ይቀራሉ ማለት ነው። እዚህ ጋር እንደምታዩት አምስት አለች እና ይህ አምስት የሚሆነው በስንት ብናካፍለው ነው? በሶስት ብናካፍል፣ ይሄንንም በሶስት እናካፍላለን ማለት ነው። ሰው 12 በሶስት አራት ይሆናል። የጠ ዋጋ አራት ይሆናል የሚለውንም በሌላ አካሄድ መሄድ እንችላለን። የአንድን ክፍልፋይ ጠሪውን ለቆጣሪው ስታካፍሉ ቀሪው ዜሮ የሚሆን ከሆነ አስርዮሹ አክታሚ ይባላል ነው። ለምሳሌ ምን ማለት ነው? ይሄ አክታሚና ኢ አክታሚ የሚሉትን ስናይ አንድ ሲካፈል በአምስት 0.2 በቃ ይቆማል ማለት ነው። 49 በ20 2.45 ያበቃል እዚህ ጋር። 23 በ25 0.92። ወደዚህኛው ሁለተኛው ነጥብ ስንመጣ ግን አንድን ክፍልፋይ ጠሪውን በቆጣሪው ስታካፍሉ ማካፈሉ የማያቋርጥ ከሆነ የሆሄ ወይም የሆሄያት ድግግሞሽ ካለ ኢአክታሚ ይባላል ነው የሚለው። እና ይሄ ኢአክታሚ የሆነ ቁጥርን ለመግለጽ አናቷ ላይ ከላይ ማለት ነው ነጥብ ማድረግ እንችላለን። አንድ digit ብቻ ከሆነች የምትደጋገመዋ ለምሳሌ 0.777 እያለ የሚሄድ ከሆነ ነጥብ እናደርጋለን ማለት ነው። እዚህ ስንመጣ ግን 0.6262 እያለ የሚሄድ ከሆነ ወይንም እንደዚህ አድርገን እንጽፍና ሶስት ነጥቦች እናስቀምጣለን ወይም ደግሞ ይችን ባር ምልክት እናስቀምጣለን ማለት ነው። አንድን ለምሳሌ በሶስት ብናካፍል 0.3 አንድን አዎ ለሶስት ብናካፍል ስንት ይሆናል? 0.33 እያለ ይሄዳል ማለት ነው። አያልቅም ማለት ነው። ኢአግዳሚ እንግዲህ ስለዚህ ስለ ኢአግዳሚ ቁጥሮች እዚህ ጋር የሆንን እንቆይና እስኪ ለምሳሌ 0.2ን አግዳሚ የሆነን ቁጥር ማለት ነው ወደ ክፍልፋይ ብንቀይር ይህንን 2/10 ብለን ማስቀመጥ እንችላለን። 0.2 ማለት 2/10፣ 2/10 ወደ ዝቅተኛ ሂሳባዊ ቃል ስንቀይር 1/5። ነገር ግን 0.7 በክፍልፋይ አስቀምጡ ብትባሉ እንዴት ማስቀመጥ ትችላላችሁ? 7/10 ነው ምንለው እንዳንል ደግሞ 7 7 7 እያለ ይቀጥላል። እሺ 7 መቶኛ ወይንስ እና ስለዚህ ኢአግዳሚ ቁጥሮች ወደ ክፍልፋይ ሲቀየሩ የራሳቸው የሆነ መንገድ አለ። እስኪ የሚከተለውን ቪዲዮ አይተን እንመለስ። ኢአግዳሚ አስርዮሽ ቁጥሮችን ወደ ክፍልፋይ መቀየር የሚል ባጭሩ ስናይ ለምሳሌ የመጀመሪያው ቁጥር 0.5 repeat ቢሆን ድግግሞሽ አምስት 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 እያለ ቢሄድ በመጀመሪያ let ብለን እንነሳና x እኩል ይሆናል 0.5 repeat፣ ከዚያ ይቺ ነጥብ ከዚህ ወጥታ ለመሄድ በ10 ብናበዛት 10 x፣ ይችንም በ10 ስናበዛት በሁለቱም side አንድ አይነት ነገር ማድረግ ስላለብን 5.5። ለምን ይቺ አምስት እንደገና መጣች? እንደ አግዳሚ ቁጥር መጨረስ ለም አምስት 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 እያለ infinitely ስለሚሄድ፣ እልቆቢስ በሆነ መልኩ ስለሚሄድ አምስት አምስት ትቀጥላለች እና ማለት ነው። ግን በ10 ስናበዛት anyways ነጥቧ ከዚህ ተነስታ ወደዚህ ትመጣለች። ከዚህ በኋላ ምንድን ነው የምናደርገው? ከዚህ ከታችኛው ላይ ይሄን መቀነስ ማለት ነው። እዚህ አስቀምጨዋለሁ። ከ10 x እኩል ይሆናል 5.5 repeat ጋር ሲቀነስ x እኩል ይሆናል 0.5 የሚለውን ቁልቁል እንቀንሳለን። Repeat በ repeat ያው ዜሮ ይሆናል። ይሄም infinite ይሄም infinite ስለሆነ ዜሮ ይሆናል። ከአምስት ላይ ዜሮ ስንቀንስ ያው አምስት ይሆናል። ከ10 x ላይ ሲቀነስ አንድ x 9 x ይሆናል። Over nine over nine ስናደርግ x እኩል ይሆናል 5/9። አሁን 5/9 check ብታደርጉ ምን ይሆናል ማለት ነው? 0.555 እያለ ይቀጥላል። ሁለተኛ ምሳሌ እንመልከት። 0.2 ይልና አምስት ነች ድግግሞሽ የምትሄደው። ስለዚህ x እኩል ይሆናል እሷን እንጽፋለን፣ በ10 እናበዛለን። ለምን? ይቺ ነጥብ ወደ እዚህ ለማስገባት። የቅድሙ ከነጥብ በኋላ እንትን ብቻ ነው ያለችው፣ ድግግሞሽ ብቻ ነው ያለችው። እዚህ ጋር ደግሞ ሁለት አይነት ነው። ድግግም የማይደጋገም ቁጥርና የሚደጋገም ቁጥር ተቀላቅለው ነው እንደምታዩት። ሁለት አትደጋገምም፣ አምስት ግን ትደጋገማለች። እንደዚህ በሚገጥመን ጊዜ በመጀመሪያ የማይደጋገመው ለመጨረስ በስንት ብናበዛው እንጨርሰዋለን የሚለውና ይቺ መታ እዚህ ጋር ለመምጣት በ10፣ ስለዚህ 10 x በሁለቱም side 10 በ10 በ10 ስናበዛ x 10 x ትሆናለች። 0.25 የምትለዋ ደግሞ 0.25 የምትለዋ ደግሞ 2.5 repeat ትሆናለች ማለት ነው። አሁን በመቀጠል ደግሞ ድግግሞሹን አዘልለን ለመውሰድ በስንት እናበዛለን? መልሰን በ10። ስለዚህ ይቺ 10 በ10 ስትባዛ 100 x ትሆናለች። ይችን ነጥቧ ዘላ ስለምትመጣ 25.555 እያለ ይሄዳል። ልክ እንደ ቀደሙ ከዚህ ከታችኛው ላይ የላይኛውን ስንቀንስ ይኸው እዚህ አስቀምጨዋለሁ። ከ100 x እኩል ይሆናል 25.5 ላይ ስንቀንስ 10 x ቁልቁል ስንቀንስ repeat በ repeat ሁሌ ዜሮ ነው የሚሆነው። ከ25 ላይ ሁለት ስንቀንስ 23 ይሆናል። ከ100 x ላይ 10 x ስንቀንስ 90 x ይሆናል። x እኩል ይሆናል 23 ዘጠናኛ ይሆናል ማለት ነው። በመቀጠል 3.246 46 ነው repeat እያደረገ የሚሄደው። ልክ እንደ ቀደሙ በመጀመሪያ የማትደጋገመዋ ቁጥር ለመጨረስ በስንት ብናበዛት ጥሩ ነው? እንጨርሳታለን በ10። ይኸው x ንም በ10 ይህንም በ10 ስናበዛ 3.2 የነበረው 32.4646። እንደገና በመቀጠል ይችን አራት ስድስት የምትለዋን ለመጨረስ በስንት ማብዛት ይኖርብናል? ሁለት digit ስለሆኑ ሁለት ዜሮዎች አሉት ማለት 100 ማለት ነው። 10 x በ100 ስናበዛው 1000 x ይሆናል። ከዛስ ነጥቧ የት ትመጣለች? ዘላ እዚህ ጋር ትመጣለች። 3246.4646። ልክ እንደ ቅድሙ ከዚህ ላይ ይችን ስንቀንስ ከ1000 ላይ 10 x ሲቀነስ 990 x ይሆናል ማለት ነው። ከ3246 ላይ 32 ስንቀንስ 3214 ይሆናል። Over 990 ስናደርግ የ x ዋጋ 3214 990ኛ ይሆናል። ይህም ብናካፍለው 3.2464646 እያለ ይቀጥላል። የመጨረሻ ምሳሌ የሚሆነው 0.34555 ግን ትደጋግማለች። አሁን ልብ በሉ፣ ከእስካሁኖቹ ለየት የሚያደርገው ምንድን ነው? ሁለት digit ኦችን አገኘን ማለት ነው። የማይደጋገሙ ሁለት digit ኦችን። So በሁለቱም side በስንት እናበዛለን ማለት ነው? በ100። አንድ ሁለት፣ እዚህ ጋር ዘላ ለመምጣት በ100 መባዛት አለባት ማለት ነው። X ን በ100 ስናበዛት 100 x ትሆናለች ማለት ነው። ከዚያም 34.5 repeat ይሆናል። እንደገና ይቺ አንድ digit ስለሆነች፣ አንድ digit ያላት ማለት አንድ ዜሮ ያለው ማለት 10 ማለት ነው። 100ን በ10 ስናበዛው 1000፣ ይቺ ደግሞ 345.555 እያለ ይቀጥላል። በተለመደው መልኩ ስንቀናንስ 900 x ይሆናል። ከ1000 x ላይ 100 x ስንቀንስ 900 x ይሆናል። ከ345 ላይ 34 ስንቀንስ 311። ስለዚህ የ x ዋጋ 311 ዘጠኝ መቶኛ ይሆናል ማለት ነው። ይሄንን ብናካፍለው፣ ካልኩሌተር ይዘን ብናካፍለው፣ check ብናደርግ 0.345555 እያለ ይቀጥላል ማለት ነው። አመሰግናለሁ። በሚቀጥለው የምናየው ደግሞ እዚህ ጋር የምታዩት ሰንጠረዦች አሉ። ሞዴል አለ። ስንት ስንተኛ እንደሆነ በአስርዮሽ ግለጹ ነው የሚለው። ይሄ ሙሉ ነገር እንደምታዩት ለ10 ተከፍሏል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ በታች በኩልም አምስት፣ 10 ተከፍሏል ማለት ነው። ይሄም 10፣ ይሄም ለ10፣ ይሄም ለ10 ተከፍሏል። ነገር ግን የቅብ መጠኑ እንደምታዩት ይሄ አምስት እጁ ነው የተቀባው፣ 5 አስረኛ በአስርዮሽ ስናስቀምጥ 0.5። ይህን ስታዩት ደግሞ ምኑ ነው እንድንገልጽ የተጠየቅነው? የክፍልፋዩ ሞዴል በማየት በክፍልፋይና በአስርዮሽ የሚከተለውን አስቀምጡ ነው የሚለው። እና አሁን እዚህ ጋር እኔ ያስቀመጥኩት እዚህ ጋር ያልተቀባውን እዚህ ጋር 5 አስረኛ፣ እዚህ ጋር ደግሞ አራት ያልተቀባለ አንድ፣ ሁለት፣ ሶስት፣ አራት፣ 4 አስረኛ ያልተቀባውን part ካየን ማለት ነው። የተቀባውን ከሆነ ደግሞ የዚህኛው 6 አስረኛ ይሆናል። ወደዚህኛው ስንመጣ ያልተቀባውን ከሆነ 3 አስረኛ፣ እዚህ ስንመጣ 2 አስረኛ ያልተቀባውን ክፍል ማለት ነው። በዚህ መሰረት እናስቀምጣለን። በአስርዮሽም ለ10 ስናካፍል በዚህ መሰረት እና እዚህ ጋር ደግሞ የዚህ ሰንጠረዥ ላይ የምናየው ምንድን ነው? በቁጥር ቤት ዋጋዎች አስቀምጡ፣ በቁጥር ቤት ዋጋቸው ተንትኑ ነው የሚለው። እዚህ ጋር በደንብ ተከተሉ ልጆች። እንግዲህ የአንድ ቤት፣ የአስር ቤት፣ የመቶ ቤት የምንላለን ቁጥርን አደለ? የአንድ ቤት፣ የአስር ቤት፣ የመቶ ቤት ብለን ቁጥርን መግለጽ እንችላለን። ለምሳሌ 340 ብንል፣ 340 ብንል ዜሮ የአንድ ቤት ነች፣ አራት የአስር ቤት፣ ሶስት የመቶ ቤት በማለት እናስቀምጣለን። እዚህ ጋር ግን በአስርዮሽ የተቀመጠን ቁጥር እንዴት እናስቀምጣለን የሚለው ነው። ከነጥቧ ወደ ግራ ስንሄድ የአንድ ቤት፣ የአስር ቤት፣ የመቶ ቤት እያልን ወደ ግራ እንሄዳለን ማለት ነው። ከነጥቧ ወደ ቀኝ ስንሄድ የምንጀምረው የአስረኛ ቤት ብለን ነው የምንጀምረው ማለት ነው። እና በዚህ ቁጥር፣ sorry፣ በዚህ ቁጥር እንግዲህ የመቶ ቤት የምንለው እዚህ ጋር የአንድ ቤት ስድስት ነች፣ የአስር ቤት አምስት ነች። የመቶ ቤት ስለሌለ ዜሮ ብለን እናስቀምጣለን ማለት ነው። የአስር ቤት አምስት፣ የአንድ ቤት ስድስት ይሆናል ማለት ነው። ጨረስን። ወደ ቀኝ ስንመጣ ደግሞ የአስረኛ ቤት ሁለት ትሆናለች። ሌሎች ስለሌሉ ዜሮ ዜሮ ብለን እናስቀምጣለን። እዚህ ጋር እንምጣ። የአንድ ቤት ስምንት ነው። ይኸው የአንድ ቤት ስምንት ነው። የአስር ቤት እና የመቶ ቤት ስለሌለ ወደ ግራ ስንሄድ ዜሮ ዜሮ ብዬ አስቀምጫለሁ። ከነጥብ ወደዚህ ያለውን ደግሞ የአስረኛ ቤት ሶስትን አስቀምጫለሁ። የመቶኛ ቤት ሰባትን፣ የሽኛ ቤት ስለሌለ ዜሮ ይሆናል። ወደዚህኛው ቁጥር ብንመጣ የአንድ ቤት አራት ይሆናል ማለት ነው። እዚህ ጋር የአንድ ቤት አራት፣ የ10 ቤት 1፣ የመቶ ቤት ስለሌለ 0። ወደዚህ ስንመጣ የአስረኛ ቤት 0፣ የመቶኛ ቤት 1፣ የሺኛ ቤት 2 ነው። 2.3% ወደ ክፍልፋይ ሲቀየር ወሳኝ ነጥብ የለኝ። 2.3% ምን አደረገ? 2.3% ማለት 2.3% ማለት ከመቶ አንጻር 2.3 ሲባዛ በአንድ መቶኛ ወይም 2.3 ሲካፈል በመቶ እንደማለት ነው። በአንድ መቶኛ ከዛ 3 አስረኛ ትሆናለች። እዚህ ደግሞ አንድ መቶኛ አለ አይደል? 23 አስረኛ በአንድ መቶኛ ስናበዛው 23 አንድ ሺኛ ይሆናል። ተጨማሪ ምሳሌ እስኪ እዚህ ላስቀምጥላችሁ። 4.25% የሚል ቢኖር 4.25% ማለት 4.25 ሲባዛ በአንድ መቶኛ እንላለን። 4.25ን ወደ ክፍልፋይ መልክ ስናስቀምጠው 425 መቶኛ ይሆናል ማለት ነው። ሲባዛ በአንድ መቶኛ 425 አስር ሺኛ ይሆናል ማለት ነው። ወደ ዝቅተኛ ሂሳባዊ ቃል ማስቀመጥ እንችላለን። ይሄንን በመቀጠል በ percent ወደ ክፍልፋይ መቀየር ነው። ይህን እንግዲህ 40 መቶኛ፣ 30 መቶኛ፣ 80 መቶኛ በማለት ማስቀመጥ እንችላለን። እዚች ጋር ልምጣላችሁ። 2 ሙሉ 1/2% ማለት ምን ማለት ነው? 2 ሙሉ 1/2 ድብልቅ ቁጥር ይባላል አይደል? ይሄ ቁጥር 2 ሙሉ 1/2 ማለት 2 ጊዜ 2 4 ሲደመር 1 5፣ 5 ሁለተኛ ማለት ነው። 5 ሁለተኛ ማለት 5 ሁለተኛ ማለት percent ማለት 5 ሁለተኛ ማለት 2.5 ማለት ነው። 2.5% ሆነች ማለት ነው። በመጀመሪያ ይሄን ከላይ በሰራነው በመሰረት እንግዲህ 2.5 ሲባዛ በአንድ መቶኛ 2.5 ማለት 25 አስረኛ ማለት ነው። ሲባዛ እንደገና በአንድ መቶኛ 25 አንድ ሺኛ ይሆናል። እዚህ የምንም አሁን ወደ percent ኡን ወደ ክፍልፋይ መለወጥ ወይ መቀየር ነው። አሁን ደግሞ ክፍልፋይን ወደ percent መቀየር ደግሞ እንመልከት። ክፍልፋይን ወደ percent ስንቀይር 3 አምስተኛ ማለት ይሄው 3 አምስተኛ ማለት 0.6 ማለት ነው። 0.6 ሲባዛ በመቶ መቶኛ ወደ percent ስንቀይር በመቶ መቶኛ ነው የምናበዛው። በመቶ መቶኛ 0.6 ሲባዛ በመቶ መቶኛ 0.6 ሲባዛ በመቶ 60 ይሆናል። Over 100 ማለት ነው። ስለዚህ 60 መቶኛ ማለት 60% ይሆናል የሚለው ለዚህ ነው። በሌላ መንገድ ስንቀይር 3 አምስተኛ ማለት ከመቶ አንጻር ስለሆነ ወደ percent መቀየር ከመቶ አንጻር ስለሆነ አምስትን በስንት ብናበዛት ነው 100 የምትሆነው ብሎ ማሰብ ነው፣ ቆጣሪውን ማለት ነው። በዚህ መሰረት አምስትን በ20 ብናበዛት 100 ትሆናለች እና የላይኛውንም ግን በ20 እናበዛለን ማለት ነው። 60 መቶኛ ማለት ይኸው 60 ሲባዛ በአንድ መቶኛ ይሆናል ማለት ነው። ስለዚህም 60% ይሆናል። አሁን ደግሞ በመጀመሪያ አንዲት ቪዲዮ አይተን እንመለስ። አስርዮሽን በቁጥር መስመር ላይ ስለማወዳደር ማለት ነው። በቁጥር መስመር ላይ እንዴት ነው ማወዳደር የምንችለው የሚለውን ለማየት ይችን የሚከተለውን ቪዲዮ አይተን እንመለሳለን። መወስደው 2 አምስተኛ dash 5 ስምንተኛ የትኛው ይበልጣል? እዚህ መካከል የሚገባው ምልክት ይበልጣል ወይንስ ያንሳል ወይንስ እኩል ይሆናል ነው የሚለውን በቁጥር መስመር ላይ ማሳየትን ነው ለማሳየት የፈለኩት። እንግዲህ እንደምትመለከቱት በመጀመሪያ 2 አምስተኛን በቁጥር መስመር ላይ እስኪ እናስቀምጥ። Denominator ኡ ወይም ቆጣሪው ከታች ያለው ማለት ነው አምስት ስለሆነ በመጀመሪያ ቁጥሮቹ 2 አምስተኛ እና 5 ስምንተኛ በ0 እና በ1 መካከል ነው የሚገኙት። በ0 እና በ1 መካከል የሚገኙ ቁጥሮች ናቸው ሁለቱ። ስለዚህ ከ0 እስከ 1 ያለችዋን gap እንወስዳለን እና 2 አምስተኛን በቁጥር መስመር ላይ ስናስቀምጥ ከ0 እስከ 1 ያለችዋን ክፍል ለአምስት እኩል እከፍላታለሁ ማለት ነው እንደምትመለከቱት። ከዚያም 2/5 ማለት እዚህ ጋር ትቀመጣለች። አሁን ደግሞ በመቀጠል 5/8ን ለማሳየት ልክ ይችኑ የምታክል ርዝማኔ ያላት ከ0 እስከ 1፣ አሁን ይህን ለማሳየት እንዲመች large በትልቁ አድርጌዋለሁ ማለት ነው። እና ከ0 እስከ 1 ያለችዋ gap ወይም ርዝማኔ ይኸው ይችን ለስንት እንከፍላታለን? ለስምንት። Denominator ሯ ወይም ቆጣሪዋ 8 ስለሆነች ለስምንት እንከፍላታለን። ለስምንት ከከፈልን በኋላ 5/8 እዚህ ጋር እናገኛለን። አሁን እንደምታዩት ሁለቱም በትይዩ ስናያቸው ከዜሮ ተነስተን ወደ ቀኝ ስንሄድ በመጀመሪያ 2/5 እናገኛታለን። ከዚያ በኋላ 5/8 ነው የምናገኘው እና ማን ይበልጣል? 5/8 ይበልጣል ማለት ነው። ወደ ቀኝ በሄድን ቁጥር ቁጥር ትልቅ እየሆነ ይሄዳል ማለት ነው። ከግራ በኩል ከሚገኝ ቁጥር ይልቅ በቀኝ በኩል ያለ ቁጥር ስለሚበልጥ ይህን ይመስላል። እሺ፣ ወደ መደበኛው ስቱዲዮ እንመለስ። እንግዲህ ከቪዲዮው እንደተደሰታችሁ እርግጠኛ ነኝ። በዚህም መሰረት እነዚህንም 3/10 እና 7/10ን ቁጥር መስመሩን ለ10 በመክፈል 3/10 የት ላይ ትገኛለች፣ 7/10 የት ላይ ትገኛለች በማለት 1/3 የት ላይ ትገኛለች፣ 3/9 በሚለው ደግሞ ለዘጠኝ እኩል በመክፈል 3/9 እኩል ቦታ አንድ point ላይ እናገኛቸዋለን ማለት ነው እነዚህን። ይሄንኛው ግን 7/10 በላጭ ሆኖ እናገኘዋለን። አሁን እዚህ ጋር ደግሞ አስርዮሽ አለ፣ አስርዮሽና ክፍልፋይ አለ። 0.92 የሚለውን 92 መቶኛ ብለን ማስቀመጥ እንችላለን። 92 መቶኛ dash 2/5 በ cross product 92ን በስንት እናበዛዋለን? በአምስት እናበዛለን። Dash መቶን ደግሞ በሁለት ስናበዛ 460 እና 200 እናገኛለን። 460 ይበልጣል ማለት ነው። ስለዚህ 0.92 ከ2/5 ይበልጣል የሚለውን ለማሳየት ነው። እነዚህን exercise ኦች ስሯቸው። በመቀጠል በ percent ጭማሪ ወይም ቅናሽ ማድረግ ነው የሚለው። በአንድ ጫማ መደብር ጫማዎችን የሚሸጥ ዋጋ 35% ቅናሽ አደረገ ሲባል ምን ማለት ነው? የጫማው ዋጋ ስንት እንደሆነ፣ ጫማው በመጀመሪያ 400 ብር ዋጋ ቢኖረው እና ግን በሆነ ምክንያት ለበዓል ሊሆን ይችላል፣ በሆነ ምክንያት 35% ቅናሽ ቢያደርግ ጫማው ዋጋው ስንት ይሆናል ነው። 35% ማለት 35 መቶኛ ማለት ነው። 400ን በ35 መቶኛ ስናበዛ 140 ይሆናል። እናም ከ400 ላይ 140 ስንቀንስ 260 ብር። ስለዚህ ጫማው የሚሸጥበት ዋጋ 260 ብር ነው። ሌላኛው መንገድ ደግሞ 100% አለን፣ 35% ሲቀናነሱ percent ኦቹን በመቀናነስ ማለት ነው 65%። ስለዚህ የጫማው የሚሸጥበት ዋጋ 400 ብር፣ የ400 ብርን 65% ማስላት ማለት ይቻላል በቀጥታ ማለት ነው። እና 400 ሲባዛ በ65% ማለት 400 ሲባዛ 65 መቶኛ 260 በቀጥታ እናገኛለን። ስለዚህ የጫማው ዋጋ 260 ብር ይሆናል። ውድ ተማሪዎች፣ የዛሬውን ውይይታችንን በዚህ እናበቃለን። በቀጣዩ ክፍል ምዕራፍ 3 እንገናኛለን። መምህር መዋመር ነኝ። ቻው።